በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሙሴ እግዚአብሔርን ክብርህን አሳየኝ ብሎ ለመነ። እግዚአብሔርም በዓላት ላይ አቆምሃለሁ፣ ጀርባዬም ታያለህ፣ ፊቴን አታይም ብሎ መለሰለት። ሙሴ ይህን እግዚአብሔር ሳያይ ወደ መቃብር ወረደ። ሊሞት ሲል እንኳን ያልከኝን ሳታሳየኝ ብሎ ሳይጠይቅ የዋሁ ሙሴ ወደ መቃብር ገባ። በመቃብር ውስጥ ሆኖ በሺህ የሚቆጠሩ ዓመታትን አሳለፈ። ከዘመናት በኋላ ግን ሙሴ በታቦር ተራራ አለት ላይ እንዲቆም ተጠራ። ክብርህን አሳየኝ ብሎ ለለመነው ልመና መልስ ተሰጠው። በታቦር ተራራ አንድ ልጅም በአባቱ ዘንድ እንዳለው ክብር ያለውን ክብሩን አየ። የብሉይ ኪዳን ሰው ሆኖ ሳለ የሐዲስ ኪዳን እድል ደረሰው። እኛ ሰው ሆኖ ያየነውን እግዚአብሔርን አየው። ኦሪት ዘጸአት ምዕራፍ 33 ከቁጥር 18 እስከ 23፣ የማቴዎስ ወንጌል ምዕራፍ 17 ከቁጥር 3፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 14። እግዚአብሔር ከመቃብር ቀስቅሶ ለጸሎት ምላሽ የሚሰጥ ከሆነ ለዘካርያስ በስተርጅናው መልስ ቢሰጠው ምን ያስደንቃል? እዚህ ላይ አንድ ጥያቄ እናንሳ። እግዚአብሔር ለካህኑ ዘካርያስና ለሚስቱ ኤልሳቤጥ ልጅ መስጠቱ ካልቀረ ለምን ወዲያው አልሰጣቸውም? ልጅ በልጅነት ነው እንደሚሉት ብሂል በልጅ አምሮት በተሰቃዩበትና በደስታ ሊያሳድጉ በሚችሉበት ጊዜ ልጅ መስጠት እየቻለ አምሮታቸው ከጠፋና ተስፋ ከቆረጡ በኋላ መስጠቱ ለምንድን ነው? ሽማግሌው ዘካርያስ ልጁን ሮጦ በማያጫውትበት፣ እንደ ልቡ በማያዝልበት፣ ወደ ቤተ መቅደስም ወስዶ በሙሉ ጉልበቱ ስርዓቱን ለልጁ በማያስተምርበት በእርጅና ዘመኑ ፈጣሪ አምጥቶ ልጅ መስጠቱ ለምን ይሁን? አንዳንድ ሰው እንደሚለው ፈጣሪ ካላጣው ጊዜ ምን ነው ቀደም አድርጎ ቢሰጣቸው አይችልም ነበር? ይችላል። ለእግዚአብሔር የሚሳነው ነገር የለም። ወጣት እያሉ ልጅ ሊሰጣቸው ይችላል። የዘገየው ግን በሌላ ምክንያት ነው። እነዚህ ባልና ሚስት በወጣትነታቸው ቢወልዱ ኖሮ ልጅ አግኝተው ይደሰቱ ነበር። ዘካርያስም በእግሩ የሚተካ ካህን ያገኝ ነበር። እግዚአብሔር ግን ለእነዚህ በሕጉና በትእዛዙ ለሄዱ በፊቱ ጻድቃን ሆነው ለተገኙ ባልና ሚስት እንደ ማንኛውም ሰው ልጅ ብቻ ሊሰጣቸው አልፈለገም። ከሴቶች ከተወለዱት ሁሉ ከሱ የሚበልጥ ማንም አልተነሳም ተብሎ በጌታችን የተነገረለትን ነቢይ፣ ሐዋርያ፣ ባህታዊ፣ ሰባኪ፣ ካህን፣ ሰማዕት ሊሰጣቸው ፈለገ። በኦሪት መቅደስ የሚያጥን ሳይሆን በባህር መካከል አምላኩን የሚያጠምቅ ቅዱስ ልጅ ሊሰጣቸው ፈለገ። ከእናቱ ማኅፀን ስብከት የሚጀምር፣ ከሞተም በኋላ ስብከቱ ከዳር ዳር የሚሰማ መምህር፣ የሙሽራው ክርስቶስ ሚዜ፣ ከፀሐይ በፊት ያበራ ጨረቃ፣ ከቃል መምጣት በፊት የተሰማ ድምፅ፣ በመወለዱ የብዙዎች ደስታ ምክንያት የሆነ ዮሐንስን ሊሰጣቸው ፈለገ። ዘካርያስና ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን ለመውለድ ጌታ ሊወለድ 6 ወር እስኪቀረው ድረስ መጠበቅ ነበረባቸው። ነገርን ሁሉ በጊዜው ውብ አድርጎ የሰራ እግዚአብሔር በሐዘን ድባብ የኖረውን የእነዚህን የጻድቃን ቤት ዳግም በጊዜው ውብ አድርጎ ሰራው። እንዲህ አይነቱን ልጅ ለመውለድ ከሆነስ እንኳንስ ማርጀት መሞትም አይቆጭም። አንድ ነገርን ጨምር። ቅዱስ ገብርኤል ለዘካርያስ ጸሎትህ ተሰምቶልሃል ሲለው ዘካርያስ የደነገጠው ከጊዜው ርዝመት የተነሳ ተስፋ ቆርጦ ጸሎቱን ዘንግቶ ስለነበር ነው። ዘካርያስ የጸለየውን ጸሎት ቢረሳውም እግዚአብሔር ግን አልረሳውም። ዘካርያስ ማለት የስሙ ትርጉም እግዚአብሔር ያስታውሳል ማለት ነው። የጻድቃን ወላጆቹና የመጥምቁ በረከት ከሁላችን ጋር ይሁንልን። ቅዱስ ያሬድ ዮሐንስ እዴከ መጥወኒ፣ ዮሐንስ እጅህን ስጠኝ እንዳለ መድኃኔ ዓለምን ባጠመቁ ቅዱሳት እጆቹ ሁላችንን ይባርከን ዘንድ ጸሎታችን ነው። ወስብሐት ለእግዚአብሔር። ዲያቆን ሄኖክ ኃይሌ እንደጻፈው።